بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ከአሁን ሰዓት ጀምሮ አንድ ሰው እንዳይናገር። ለምን? ትምህርቱ ራሱ ክብር ያለው ትምህርት ነው። ሁሉም ትምህርት ክብር አለው፣ ግን ተውሂድ በጣም ከእስልምና ውስጥ ካሉ ትምህርቶች ሁሉ አንጋፋው ተውሂድ ነው ማለት ነው። ትልቁ የሁሉ ነገር በርከፋች፣ የሰላት በርከፋች፣ የጾም በርከፋች፣ የሐጅ በርከፋች፣ የዘካ በርከፋች፣ የዝክር ቁርአን የመቅራት በርከፋች ማን ነው? ተውሂድ ነው። ተውሂድ ከሌለ ሁሉም የሉም ማለት ነው። በደንብ አዳምጡ። ተውሂድ ከሌለ ሁሉም የለም ማለት ማንኛውም አምልኮ ተውሂድን መሰረት ያላደረገ አምልኮ ሁሉ ምንድነው? ውድቅ ነው። አላህ ይቀበሉ። ልክ እንደዚህ እንዳልነው ጀነት ለመግባት ምክንያት ነው። እዚህ ደግሞ ምንድነው? ለስራ ተቀባይነት
ተውሂዳቸው ካልተስተካከለ ተቀባይነት የለውም።
ለስራ ተቀባይነት ትልቁ ምክንያት ምንድነው? ተውሂድ ነው። አላህ ጾማችን የሚቀበለን፣ ሐጃችን፣ ዘካችን፣ ሰላታችን የሚቀበለን ተውሂድ ካለን ነው። በአላህ አንድነት ካመነ፣ በአላህ ጌትነት፣ በአላህ ፈጣሪነት፣ በአላህ አምላክነት አንድ ሰው ካመነ በኋላ የሚሰራውን ስራ ሁሉ አላህ ይቀበላል ማለት ነው። ግን በአላህ ጌትነት ሳያምን፣ በአላህ አምላክነት ሳያምን ሌላ የሚያመልከው ነገር ኖሮ ሽርክ በአላህ ያሻረከ የሚሰራውን ስራ አላህ አይቀበለውም ማለት ነው። ተውሂድ ማለት ማዕናው ምንድነው? التوحيد هو عبادة الله وحده لا شريك له أو إفراد الله تعالى بالعبادة። አላህን ብቻ ያለ አጋር ያለ ሸሪክ አላህን ብቻ ማምለክ ምን ይባላል? ተውሂድ ይባላል ማለት ነው። ተውሂድ ما هو التوحيد ስትባሉ ምን ትላላችሁ? ما هو التوحيد ስትባሉ التوحيد هو إفراد الله بالعبادة። ዒባዳ ብዙ ነው። ዒባዳ የሚባለው በጣም ብዙ ነው። የዒባዳ አይነቶች በጣም ብዙ ናቸው። በጣም ብዙ ናቸው። ለምሳሌ አዱዓ ዒባዳ ነው። መለመን፣ መማፀን፣ መሳል ለአላህ ብቻ የሚገባ ዒባዳ ነው። ዱዓ ማድረግ ለአላህ ብቻ፣ እርድ ለአላህ ብቻ፣ አግዘኝ እገዛ መፈለግ ከአላህ ነው። እርዳኝ ማለት ከአላህ ነው። ሰላት ለአላህ ነው የሚሰገደው፣ የሚጾመው ለአላህ፣ ሀጅ የሚደረገው ለአላህ ነው። በቃ ዒባዳ አምልኮ የሚባለው ሁሉ ለአላህ ብቻ ማድረግ ተውሂድ ይባላል ማለት ነው። ስለዚህ የዛሬ ትምህርት ርዕሳችን ምንድን ነው? የተውሂድ አስፈላጊነት። በጣም አስፈላጊ ነው። ተውሂድ በጣም አስፈላጊ ነው። የተውሂድ አስፈላጊነት ይላል። ተውሂድ ከማንኛውም ነገር በፊት መገኘት ያለበት አስፈላጊ ነገር ሲሆን ምን ማለት ነው? አዳም ከሁሉም ነገር በፊት ነው ይህን ማመን ያለብን፣ በቀልባችን ማስፈር ያለብን። አቂዳ የሚባለው የውስጥ እምነትን ማጽዳት ማለት ነው። ተውሂድ ማለት የውስጥ እምነትን ማስተካከል ማለት ነው። የውስጥ እምነትን ያለ መሸራረፍ ማለት ነው። ጣዖት የሚባል ነገር፣ ጣዖት የሚባለው ከአላህ ውጭ የሚመለክ ነገር ሁሉ ጣዖት ይባላል። መላኢካም ቢሆን ሰውም ቢሆን ጅንም ቢሆን ሰማይ ጨረቃ ምናምን ቢሆን ከአላህ ውጭ የሚመለክ ሁሉ ምን ይባላል? ጣዖት ይባላል ማለት ነው። هو طاغوت طاغوت كل ما يعبد من دون الله هو الطاغوت ጣዖት ነው ማለት ነው። ስለዚህ ተውሂድ ከማንኛውም ነገር በፊት መገኘት ያለበት አስፈላጊ ነገር ሲሆን ተውሂድ የሚከተሉትን ጠቀሜታዎች ያስገኛል ይላል። ያስገኛል ጠቀሜታዎች አሉ። አንደኛው ምንድነው? ለስራ ተቀባይነት ምክንያት ነው ተውሂድ። አዳምጡ። ለሰላት ተቀባይነት፣ ለዘካ ተቀባይነት፣ ለሐጅ ተቀባይነት፣ ለጾም ለረመዳን ጾም ተቀባይነት፣ ለዚክር ተቀባይነት፣ ቁርአን ለመቅራት ተቀባይነት፣ ለሰደቃ ተቀባይነት፣ ለሁሉም ለየትኛው መልካም ስራ ተቀባይነት ትልቁ ምክንያት ምንድነው? ተውሂድ ነው።
ተውሂድ ነው። ሰዎች የተለያዩ የአምልኮ ስነ ስርዓቶችን ቢፈጽሙም እንኳን ተውሂዳቸው ካልተስተካከለ ተቀባይነት የለውም። ከምድር እስከ ሰማይ ድረስ ሰውየው መልካምን ስራ ቢሰራ፣ ቢከምር፣ ቢደረድር፣ መልካም ስራ የተባለ አንድ ባይቀረው ተውሂዱ ካልተስተካከለ፣ በአላህ ዋህዳንያ ካላመነ፣ አላህን በአምልኮ ብቸኛ ካላደረገው አላህ አይቀበለውም ማለት ነው። ተውሂድ ክፍሎች አሉት። እነዚህን ማወቅም ያስፈልጋል። ዛሬ ይህን ባላስተምራቸውም ተውሂድ ጀነት ለመግባት ትልቁ ምክንያት ተውሂድ ነው። ከጀሃነም ለመዳን ትልቁ ምክንያት ምንድነው? ተውሂድ ነው። ከጀሃነም ለመዳን፣ ከአላህ ቁጣ ለመዳን ትልቁ ምክንያት ምንድነው? ተውሂድ ነው። ተውሂድ በአጠቃላይ የደስታ ምንጭ ነው። ተውሂድ የሚባለው አላህ ብቸኛ አምላክ ነው። አላህ ብቸኛ ጌታ ነው። አላህ ብቸኛ ፈጣሪ ነው። አላህ ብቸኛ አውጪ አግቢ ነው። የሚያነጋ የሚያመሽ፣ የሚሰጥ የሚነሳ አላህ ነው። ፀሐይን የፈጠረ፣ ጨረቃን የፈጠረ፣ ሰውን የፈጠረ፣ ጂኒ መላኢካን የፈጠረ አላህ ነው። በፈጣሪነቱ ሸሪክ የለውም ማለት ነው። እንደዚሁ አላህ ሰላት ለሱ ነው የሚሰገደው። ዝክር ለሱ ብቻ ነው። ቁርአን መቅራት ለሱ ብቻ ለአላህ ነው። በቃ ቁርአን የሚቀራው፣ ሐጅም ለአላህ ብቻ ነው የሚደረገው። በዚህ አላህ ብቸኛ ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እኛን ሲፈጥረን ያገዘው የለም፣ የረዳው የለም። ይህን ግዙፍ ሰማይ ሲፈጥር፣ ይህን ግዙፍ ምድር ሲዘረጋ አላህ ሱብሓነሁ ወተዓላ ኑ በዚህ በኩል አግዙኝ ያለው አጋዥ የለውም ማለት ነው። አላህ ብቻው ነው ይህን ግዙፍ መሬት እንደ ምንጣፍ ያነጠፈው። ይህን ደግሞ ግዙፍ ሰማይ ደግሞ ያለ ምሰሶ ያለ ተሸካሚ ያቆመው አላህ ነው ማለት ነው። የሚጠብቀው ማን ነው? ማን ነው የሚጠብቀው ይህን ሰማይ በእኛ ላይ እንዳይወድቅ ማለት ነው? ማን ነው የሚጠብቀው? ታዲያ አላህ አትሉም እንዴ? ይሄ ሰማይ በእኛ ላይ እንዳይወድቅብን የሚጠብቀው አላህ ነው። ምድርም ደግሞ እንዳይበሳ፣ እንዳይፈርስ፣ እኛ ወደ ውስጥ እንዳያሰምጠን የሚጠብቀው አላህ ነው። ገባችሁ? አላህ አይተኛም፣ አያንገላጃም። አላህ ምንጊዜም አላህ busy፣ አላህ እንደ አላህ busy የለም እኮ። አላህ ሱብሓነሁ ወተዓላ ምን አለ ራሱ? እኔ busy ነኝ አለ፣ ሰዓት የለኝም አለ፣ ጊዜ የለኝም አለ። كل يوم هو፣ እስኪ በሉ፣ كل يوم هو في شأن ማለት ሁልጊዜ እሱ ስራ ላይ ነው ማለት ነው። አላህ ሱብሓነሁ ወተዓላ እኛ ስንተኛ እሱ አይተኛም። እኛ ስናንገላጃ እሱ አያንገላጃ። ገባችሁ? እሱ እኛ ስንበላ እሱ አይበላ። ገባችሁ? አላህ ምንጊዜም ስራ ላይ ነው። ስለዚህ ሰማይ እንዳይፈርስ መሬት ወደ ውስጥ እንዳያሰምጠን እኛን የሚጠብቀው ማን ነው? አላህ ነው። ስለዚህ ያለ ተውሂድ የሚሆን ነገር የለም። ተውሂድ ያለው ሰው ጀነት ለመግባት ሌሎቹን ስራዎች ከሰራ ምንም ሸክ የለው ማለት ነው። لا شك فيه። የውስጥ ተውሂድ ምንድነው? ተውሂድ ማለት ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ነው። ምን ትባላለች እቺ ቃል? ምን ትባላለች? هي كلمة التوحيد የምትባለው ላኢላሃ ኢለላህ هي كلمة التوحيد። ላኢላሃ ኢለላህ የተውሂድ ቃል ናት። ላ የለም፣ ኢላሃ አምላክ የለም፣ ኢለላህ ከአንድ አላህ በስተቀር። አርካኖች አሉ። ላ ማለት ነፍይ ነው። ነፍይ እና ኢስባት ይባላል። ላ የለም ስንል አራቅን ማለት ከአላህ ውጭ የሚመለከው ሁሉ አራቅን ማለት ነው። የፈለገ ፍጡር ይሁን አራቅ ነው። ከአላህ ውጭ የሚመለክ እንደሌለ ላ የለም፣ ኢላህ አምላክ የለም፣ ኢለላህ ደግሞ ኢስባት ይባላል። ኢስባት አምልኮ ሁሉ ለአላህ ማጽደቅ ማለት ነው።
አምልኮ የተባለ ሁሉ ለማን ማጽደቅ ነው? ለአላህ ማጽደቅ። አላህ ለእኛ በቂያችን ነው። ቁርአን ላይ አላህ ምንድን ነው የሚለው? ፈአይነ ተዝሀቡን ይላል። የት የሄዳችሁ ነው የተነገራችሁ? ቁርአን ከሰማይ ወርዶ ነቢይ ረሱል ደግሞ ልኬ ያ ደግሞ ነቢይ አስተምሯችሁ ሲያበቃ የሐቁን መንገድና መጥፎውን መንገድ ጥሩን መንገድ ነግሯችሁ ሲያበቃ የት የሄዳችሁ ነው? በፍላጎታችሁ በሸይጣን ተነታችሁ በነፍስያ ተሸንፋችሁ ወዴት የሄዳችሁ ነው? አያዋጣችሁም። እስልምናን ትታችሁ መሄድ፣ የአላህን ሕግ ጥሳችሁ መሄድ አያዋጣችሁም። ተመለሱ አላህ ይላል ማለት ነው። ፈአይነ ተዝሀቡን ምን ነታችሁ እኔ ጋር ምን ነታችሁ ነው ብሎ አላህ ይናገራል ማለት ነው። ከአላህ ምንም ነገር አናጣም። ሰውየው ተውሂዱ ከተስተካከለ፣ አላህ ከከለከለ ሁሉ ከተከለከለ፣ የአላህን ግዴታዎች ደግሞ በነቢያችን መንገድ ሰለላሁ ከፈጸመ፣ የሚሰራው ስራ ሁሉ ከነቢዩ አስተምህሮ ጋር ከገጠመ ይሄ ሰው ያለ ሁሉ ያገኛል ከአላህ ማለት ነው። ገባችሁ? ደግሞ ትልቁ እኛ የምንፈልገው ሙስሊሞች አሁን የሚሰግዱት፣ የሚዘክሩት፣ ቁርአን የሚቀሩት፣ ሀጅ የሚያደርጉት፣ ዘካ የሚያወጡት፣ ረመዳን ወር የሚጾሙት፣ ሌሊት የሚቆሙት፣ ይሄ ሁሉ የሚያደርጉት ለምንድን ነው? ከጀሃነም ድነው ጀነት ለመግባት ነው። በቃ የሙስሊም ዓላማው ምንድን ነው? ጀነት ነው አይደለም? ጀነት ነው። አሁን እናንተ ተርቢያ የምትማሩት እኔም ማስተምረው ሌሎች ሙሳዎች ደግሞ ተርቢያ አረብኛ የሚያስተምሩ ለምንድን ነው? ጀነት ፍለጋ ነው። ወደ አላህ መቃረብ ፍለጋ ነው ማለት ነው። ስለዚህ ተውሂድ ማለት በጣም ከነገራቶቹ ሁሉ ቀዳሚ የሆነ ትምህርት ነው። ይህን ትምህርት በደንብ አድርጋችሁ ሁላችሁም ማወቅ አለባችሁ። እዚህ ብቻ አይደለም፣ ቤትም ከሄዳችሁ በኋላ መስጊድ አካባቢ ቤት ኡስታዝ ካለ እንደዚህ በደንብ እንዲያስጠናችሁ ማድረግ ኡሱሉ ሰላሳ አለ፣ ኪታቡ ተውሂድ አለ፣ ብዙ ኪታቦች አሉ እና ኢንሻአላህ የዛሬው እዚህ እናቆማለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።